ሰላም፣ ከፊልም አለሞች ነን። ዛሬ ደግሞ ልናሳያችሁ የወደድነው movie Private Lesson የተባለ ፊልም አብረን እናያለን። ፊልሙን እስከ መጨረሻው ድረስ ተከታተሉ። Like እና subscribe በማድረግ ወደ ቪዲዮ እንግባ። ፊልሙ ሲጀምር ትልቅ የሙዚቃ ዝግጅት በተደረገበት ቦታ ላይ ፊሊና ሻርማን የሚባሉ ልጆች እናያለን። ፊሊና ሻርማንም እዛ ላይ የታደሙትን ሰዎች በአጉሊ መነጽር ያያሉ። የሻርማን እህትም ከጓደኛዋ ጋር እንዳለች ወደ ውሃ ውስጥ ይገባሉ። በዚህን ጊዜ ልብስ ለመቀየር ትሄዳለች። ፊሊና ሻርማንም እሷን ለማየት ወደ መስኮቱ ይንጠራራሉ። በዚህን ጊዜ አስተማሪያቸው ታገኛቸዋለች። እንደዚህ አይነት ነገሮችን ማድረግ የተለመደ መሆኑና በእነሱ እድሜ ያሉትን ሰዎች ጋር እንደዚህ እንዲያደርጉ እንደሚመክራቸው ነገረቻቸው። ፊሊ ግን ከሱ እድሜ የሚበልጡ ሰዎች እንደሚማርኩት ይናገራል። በሚቀጥለውም ቀንም በቤታቸው ውስጥ አዲስ ሰራተኛ ያለ ስሟም ማሎ ነበረ። የፊሊ አባት የተዋጣለት ባለ ሀብት ነው። የፊሊ አባትም ለስራ ከከተማ ይወጣል። ሌስተርም የተባለውን ሰውዬ ፊሊ እንዲጠብቅለት ይነግረዋል። ሌስተር ግን ፊሊን አይወደውም። በሚቀጥለውም ትዕይንት ፊሊና ማሎ አብረው ቁጭ ብለው እያለ ማውራት ይጀምራሉ። ቤት ሰራተኞቹ ምን በማድረግ እንደሚዝናኑም ስትጠይቀው ከእሷ በቀር እድሜያቸው የገፋ መሆኑን ይነግራታል። ማሎም ይህንን ተመልክታ እሱን ለማማለል እግሮቿን ታነሳለች። በዚህን ጊዜ ፊሊ አፍሮ ትቷት ይሄዳል። እሷም በሱ ማሾፍ ትጀምራለች። ማሎ በመኪና እየሄደች እንዳለ ሌስተር ስራውን እንድታፋጥነውና ከፊሊ ጋር ቶሎ ማደር እንዳለባት ይነግራታል። እሱ ሚላትንም ካላረገች ለፖሊሶች አሳልፎ እንደሚሰጣት ይነግራታል። ሌስተርም አንድ መረጃ ስለያዘባት ትስማማለች። ፊሊም ወደ ክፍሏ በመግባት የእሷን የውስጥ ልብሶች መነካካት ይጀምራል። ሲመሽም እሱና ጓደኛ በመሆን በአጉሊ መነጽሩ ማታ ልብስ ስትቀይር ሲሉ መብራቱንም ታጠፋባቸዋለች። ሲነጋም ጧት ላይ ፊሊ እሷን ፎቶ ማንሳት ይጀምራል። ሄደችበት ሁሉ መከታተል ይጀምራል። ምሽት ላይም እንደተለመደው እሷን ማየት ሲጀምር እሷም ስላየችው በሩን ከፍታ ታስገባዋለች። በዚህም ጊዜ ፊሊ ምንም አላለም፣ ምክንያቱም ደንግጦ ስለነበረ። ማሎም ፊሊ ከፈለገ እሷን መነካካት እንደሚችል ትነግረዋለች። በዚህን ጊዜ አንድ በአንድ ልብሶቿን ማውለቅ ትጀምራለች። በዚህን ጊዜ ፊሊ ያየው ነገር በጣም ስላስደነገጠው ከዛ አካባቢ ለቆ ይወጣል። በሚቀጥለውም ቀን ለፊሊ ጓደኛ ቤት ውስጥ እንደሚመጣና ፊሊም ተዘጋጅቶ እንዲጠብቃት ትነግረዋለች። እሱም እንደተባለው ለፊሊ ይነግረዋል። ማታም እሷን መጠበቅ ይጀምራል። በዚህን ጊዜ ዋና ገንዳ ውስጥ ትጠብቀዋለች። ፊሊ መጀመሪያ ላይ ቢያንገራግርም በኋላ በሀሳቡ መስማማት አልቀረም ነበር። ወደ ውስጥም ገብቶ አብሮ መታጠብ ጀመሩ። ሲደነግጥና ከዛ አካባቢ ለቆ ይወጣል። ከመሄዱ በፊት ማሎ አብሮ እንዲያድሩ ታስማማዋለች። በሚቀጥለውም ቀን ለጓደኛው ሙሉውን የተፈጠረውን ነገር ከመጀመሪያ ጀምሮ ይነግረዋል። ጓደኛውም እሷ ሴተኛ አዳሪ እንደሆነች እንደሚያስብም ይነግረዋል። ምክንያቱም በአንዴ ዘላ እንደዚህ አታደርግም ብሎም ይነግረዋል። በመቀጠልም ፊሊ ወደ ሲኒማ ቤት ይወስዳትና ሲኒማ ቤት አብረው ከቆዩ በኋላ ወደ ቤት ይመለሳሉ። በዚህን ጊዜ ማሎ ፊሊን ለማማለል እጆቹን መሳም ትጀምራለች። ይህ ሁሉ ሲፈጠር ግን ሌስተር እያያቸው ነበረ። ማሎና ፊሊም አብረው ለማደር ወደ ክፍሉ ይገባሉ። በዚህን ጊዜ ፊሊ አንድ ሀሳብ ያመጣላታል። እሷን ማግባት እንደሚፈልግም ይነግራታል። እሷ ግን መሆን እንደማይችል ምክንያቱም በጣም የእድሜ ርቀት እንዳላቸው ትነግረዋለች። ፊሊም በዚህ ተናዶ እየተከዳ ስለመሰለው ትቷት ይወጣል። በሚቀጥለውም ቀን ፊሊ ለጓደኛው ሙሉ ለሙሉ የተፈጠረውን ነገር ይነግረዋል። ጓደኛውም ሸርማን ከእሷ እንዲርቅ ነገረው። ፊሊ የጓደኛውን ምክር ቢቀበልም ከእሷ ሊርቅ ግን አልቻለም ነበር። ማሎንም በሚቀጥለው ቀን date እንዲወጡ ሀሳብ ያቀርብላታል። ሁለቱም ለ date ራሳቸውን ካዘጋጁ በኋላ ወደ ሆቴል ይሄዳሉ። ከሆቴሉም ሲመለሱ አብረው ያድራሉ። ምሽቱን ካሳለፉ በኋላ ጧት ላይ ማሎን ቢቀሰቅሳት ማሎ ግን ልትነሳ አልቻለችም ነበረ። በዚህን ጊዜ ፊሊ ይደነግጣል። የሞተችም ስለመሰለው ሰው መጣራት ይጀምራል። ማሎ አልሞተችም ነበረ፣ እያስመሰለች ስለነበረ ትንቀሳቀሳለች። ፊሊም ሌስተርን ያገኘውና የተፈጠረውን ነገር ሁሉ ለሱ ያብራራለታል። በዚህን ጊዜ ሌስተር ወደ ፖሊስ ለመደወል ስልኩን ያነሳል። ፊሊም እንዳይደውል ነግሮት እሱ የሚፈልገውን ያክል ብር እንደሚሰጠውም ይነግረዋል። በዚህን ጊዜ ሌስተር ይስማማል። ሬሳዋን መቅበር እንዳለባቸው ይነጋገሩና ይስማማሉ። በሚቀጥለው ትዕይንትም ሬሳውን ወደ ፍሪጅ ውስጥ ሲያደርጉት እናያለን። ሌሊት ላይ ማንም ሳያቸው ጉድጓድ ቆፍረው ሬሳውንም ይቀብራሉ። ጧት ላይም ፊሊ ሬሳው ወደ ተቀበረበት ቦታ ሲሄድ ሬሳው አልነበረም። በዚህን ጊዜ ፊሊ ይደነግጣል። እየሮጠ መጥቶም ሌስተርን ስለዚህ ጉዳይ እንደሚያውቅ ጠየቀው። ሌስተር ግን ምንም ነገር እንደማያውቅ ነገረው። በወሬያቸው መሃል አንድ ደብዳቤ ይደርሳቸዋል። ደብዳቤው ላይም 10,000 ብር ካልተሰጣቸው ሬሳውን ለፖሊስ አጋልጠው እንደሚሰጡት የተጻፈበት ነበር። በዚህን ጊዜ ፊሊ በጣም ይደነግጣል። ሬሳውንም ሌላ ሰው ማየት ስለሌለበት ከአባቱ ካዝና 10,000 ብር ያወጣል። ብሩንም ደብዳቤው ላይ የተጻፈበት ቦታ ላይ እንዲያደርስ ለሌስተር ይሰጠዋል። ሌስተር ግን ወደ ሆቴል ገብቶ ማሎ ገንዘቡን ስለተቀበለ ደስ እያላት፣ ነገር ግን ከዚህ በኋላ መጠቀሚያ እንዲያደርገው እንደማትፈልግ ትነግረዋለች። በዚህን ጊዜ ሌስተር እሷ ከ15 ዓመት የማይሞላው ልጅ ጋር ፍቅር እንደሰራችና እንዲሁም በህገወጥ መንገድ ወደዚህ ሀገር እንደገባች ለፖሊስ ተናግሮ እንደሚያሳስራትም ይነግራታል። በዚህን ጊዜ እሷ ምንም ማድረግ አልቻለችም ነበር። አስፈራርቷትም ወደ ቤቱ ይመለሳል። በሚቀጥለውም ትዕይንት ማሎ ወደ ፊሊ ትመጣለች። ፊሊ ግን እሷን ስላየ በጣም ይደነግጥና ትቷት ሊሄድ ያስባል። ታስቆመውና ይህንን ሁሉ ድርጊት ያደረገው ሌስተር እንደሆነ ትነግረዋለች። በዚህን ጊዜ ይረጋጋል። እዚህ ሀሳብ ውስጥ ምንም እሷ እንደሌለችበትና ብሩንም እሱ እንደሚፈልገው ነግራው እሱም በሀዘኔታ ያቅፋታል። ብሩንም ከሌስተር ማስመለስ እንዳለባቸውም ይስማማሉ። ብሩንም ለማስመለስ እቅድ ያወጡና ጃክ ወደ ተባለ ሰውዬ ሄደው ፖሊስ መስሎ መጥቶ ወደ ቤታቸው ስለ ማሎ ሞት ምርመራ እንደከፈተና እሱም ተጠርጣሪ እንደሆነ እንዲነግርላት ጠየቀችው። ጃክም እንደተባለው ወደ ሌስተር ቤት ይሄድና ፖሊስ ነኝ ብሎ ራሱን አስተዋውቆ በማሎ ግድያ እንደተጠረጠረና እሱ ቤትም ሲፈትሹ አንዳንድ ልብሶቹን እንዳገኙ ይነግሩታል። በዚህን ጊዜ ሌስተር በጣም ይደነግጣል። እሷ እንዳልሞተችና በሕይወትም እንዳለች ይነግራቸዋል። ጃክም ማሎን በ2 ሰዓት ውስጥ የማያመጣት ከሆነ ወደ እስር ቤት እንደሚያስገባው ቃል እየገባለት ይሄዳል። ሌስተርም ወደ ሆቴሉ ይሄድና እሷ ያለችበት class እንደተለቀቀና እሷም ከ2 ቀን በፊት እንደወጣች ይነገረዋል። በዚህን ጊዜ ሌስተር አማራጭ ስላልነበረው ልብሶቹን ሰብስቦ ወደ ኤርፖርት ይሄዳል። በዚህን ጊዜ እነ ፊሊ ይከተሉታል። እነ ፊሊም ያሰቡት ሀሳብ የፊሊ አባት ዛሬ ስለሚመጣ እዛ ኤርፖርት ጋር እንዲገናኙ ነበር ጊዜውን ያመቻቹት። ሌስተርም ከፊሊ አባት ጋር ይገጣጠማል። የፊሊ አባትም ሌስተር ሊቀበል የመጣ ስለመሰለው አብሮት ይመጣል። ሌስተርም ተደብቆ ሊሄድ ሲል የብሩን ሻንጣ ይቀበለውና ፊሊም ለአባቱ ያደረገውን ነገር የማይናገርበት ከሆነ ሌስተር ሙሉ ለሙሉ ያደረገውን ነገር እንደሚረሳ ይነግረዋል። በዚህም ተስማምተው ወደ ቤታቸው ይመለሳሉ። ሌስተር በዚህ ቢናደድም ምንም አማራጭ ስላልነበረው ወደ ቤት ይመለሳል። በሚቀጥለው ትዕይንትም ማሎ ይህንን አካባቢ ለቃ ልትሄድ ስትል እናያለን። ፊሊ ለቃ እንዳትሄድም ቢነግራትም እሷ ግን ፈቃደኛ አልነበረችም። ምክንያቱም ግንኙነታችንን አንድ ቀን አባቴ ያውቃል ብላ ትሰጋ ነበረ። ነገር ግን አንዳንድ ጊዜ እየመጣች እንደምትጠይቀውም ትነግረዋለች። ማሎም ከዛ አካባቢ ለቃ ወደ ሌላ ሀገር ትሄዳለች። ፊሊም ወደ ትምህርት ቤት ይመለስና አስተማሪዋን ለ date ሲጠይቃት እናያለን። እሷም በሀሳቡ ትስማማለች። ፊልሙም በዚሁ ያበቃል። የዛሬ movie እንደተመቻችሁ ምንም ጥርጥር የለኝም። Like እና subscribe በማድረግ አዳዲስ ቪዲዮዎችን ያገኛሉ። እነዚህም ቪዲዮዎች ስለሚመቿችሁ ገብታችሁ እያቸው። መልካም ጊዜ።